Log 1.23 ተብሎ ቢሰጠን እና የእሱን ዋጋ እሱ ስንት እንደሆነ፣ log 1.23 ስንት እንደሆነ ማወቅ ብንፈልግ አንዱ መጠቀም የምንችለው መንገድ logarithm table ማየት ነው። እና ይህ ከመጽሐፋችን ጀርባ ላይ ያለው table ሲሆን log of 1.23 የሚለውን ለማግኘት መጀመሪያ በዚህ መደዳ ሄጄ፣ በዚህ አቅጣጫ ሄጄ 1.2 እንፈልጋለሁ፣ 1.23 ስለሚል ማለት ነው። ከዛ እዚህ ጋር 1.2 እንደያዝኩኝ በቀኝም በላይ በኩል ደግሞ ሄጄ logarithm table በሚለው ጋር ሶስት እንፈልጋለሁ፣ 1.23 ስላለ ማለት ነው። እና ይሄንን ለብቻው ይሄን ለብቻው አገኘው ማለት ነው። አይደል? እንደዛ ካደረኩኝ በኋላ እነዚህ ሁለቱ የሚገናኙባትን ይቺን ቁጥር ሁለቱም ከዚህ መጥቼ ከዚህ መጥቼ የምደርስባትን ቁጥር ማለት ነው መጥቼ ጽፋታለሁ እና እሷም መልስ ትሆነኛለች ማለት ነው። 0.0899 ማለት ነው። እና ይሄ ከእንግዲህ ከ decimal በኋላ ሁለት digit ብቻ ስላለን ነው። ከ decimal በኋላ ደግሞ ያለን digit ሶስት ቢሆን ኖሮ፣ ለምሳሌ 1.234 ቢሆን ኖሮ ጥያቄያችን log of 1.234 ስንት ነው ከተባለ ይሄን ለማድረግ መጀመሪያ የምናደርገው ያው 1.2 እንፈልጋለን። ከዛ ሶስትን እንፈልጋለን። ልክ እንደ ቅድሙ 1.2 እና 3 የሚገናኙበትን እናይና እሷን 0.0899 ብለን እንጽፋለን። ከዛ በተጨማሪ ግን አሁን አራት ስላለን፣ እንደ ቅድሙ ባዶ ስላልሆነ፣ አሁን አራት ስላለን ለዚች ለአራቷ ግን ፈልጌ ምን አደርጋለሁ? Logarithm table የሚለው ጋር አይደለም፣ mean difference የሚለው ጋር ሄድና እሷ ጋር አራት የምትለውን ፈልጌ ያገኛለሁ። እና 1.2 የሚለው መደዳ ላይ ሄጄ በእሱና በአራት መካከል ያለውን ይቺን ቁጥር አገኛለሁ። በአራት ስር እና 1.2 ትክክል ያለው ታዲያ ሳገኘው 14 ይላል። እና ያንን ቁጥር ስጽፍ ከ decimal በኋላ ሁለት digit አልፌ አይደለ አራት ላይ ደረስኩ። ስለዚህ አንድ ሁለት ብዬ አይደለ አራት ከምደርሰው 0.00 ብዬ በዛ የተነሳ ከዛ 14 አድርጌ እጽፋለሁ ማለት ነው። ሁለቱን ደምሬ መልስ አገኛለሁ ማለት ነው ለ log of 1.234 ለሚለኝ ለሱ ዋጋ። ይህንን ስንጽፈው ዘጠኝና ስንደምረው ዘጠኝና አራት ሲደመር ሶስት አንድ ይኖረኛል። 10 እና አንድ 11፣ አሁንም አንድ ይኖረኛል። ከዛ ዘጠኝ ዘጠኝ ስምንት እና ዜሮ ስለሆነ ማለት ነው አንድ አለኝ ዘጠኝ፣ ከዛ ዜሮ እና ዜሮ ዜሮ፣ 0.0913 ሆነ ማለት ነው የ log of 1.234 value። ጭራሹኑ ደግሞ የተሰጠን ቁጥር ትልቅ ቢሆን፣ ለምሳሌ log of 1234 ቢሆን አገኘው የተባልነው፣ ይህን ስንሰራ መጀመሪያ 1234 የሚለውን 1.234 ሲባዛ 10 raised to 3 ወይም ሲባዛ 1000 አድርገን እናስቀምጠዋለን። ከዛ ይህንን log of 1.234 አድርገን log ኦች እንትናቸው ከላይ ያለ ቁጥር ሲባዛ መደመር ይችላል ይባል እንደዚህ በትነን log of 10 raised to 3 አድርገን መጻፍ እንችላለን ማለት ነው። ይህን ካደረግን በኋላ ያው already እናውቀዋለን log of 1.234 የሚለውን እዚህ ጋር ስላገኘ ነው ማለት ነው። Log of 1.234 የሚለውን 0.0913 ሆነ አግኝተነዋል። እዚህ ላይ ቅድም ሰራ ነው። እዚህኛው ጋር ደግሞ log of 10 raised to 3 ሲባል base ኣችን እንግዲህ በውስጠ ታዋቂነት 10 አይደለም። ስለዚህ 10 ደግሞ ወደ 10 raised to 3 ለመድረስ ሶስት ጊዜ መባዛት አለበት በራሱ አይደል? ስለዚህ ሶስት ይሆናል ማለት ነው ተቃሎ። እና መጽሐፋችን ይህንን ሽርፍራፊውን part mantissa ይለዋል። ለየት ያለ ስም ነው። ይኸኛው ሽርፍራፊውን part mantissa ይለዋል። ያኛውን ደግሞ ድፍኑን part ከ power ኡ የመጣችውን ደግሞ እሷን ደግሞ characteristic ብሎ ይጠራታል።
ይጠራታል ነው። መልሳችንን ስናገኝ ሁለቱን ደምረን 3.0913 አድርገን እናገኛለን ማለት ነው።